ሰላም ጤና ይስጥልን። የተከበራችሁ የአማራ ብዙኃን መገናኛ ድርጅት የማህበራዊ ገጽ ተከታታዮቻችን፣ ሐምሌ 23 ቀን 2011 ዓ.ም የዕለቱን ዋና ዋና ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ደጀኔ በቀለ ነኝ። የአማራ ክልል ርዕሰ መስተዳድር ተመስገን ጥሩነህና የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬ ህይወት ታምሩ በምዕራብ ጎንደር ዞን ገንዳ ውሃ ከተማ የተለያዩ ኢንቨስትመንት ቦታዎችን ጎብኝተዋል። ርዕሰ መስተዳድሩ ቃለ አብ የጥጥ መዳመጫ ፋብሪካንም ጎብኝተዋል። አማራ ብዙኃን መገናኛ ድርጅት ነው የዘገበው። የዙና ትሬዲንግ ኃላፊነቱ የተወሰነ የግል ማህበር ስራ አስኪያጅ አቶ ዘሪሁን ጌታቸው በ14 ዓመት ጽኑ እስራትና በ300 ሺህ ብር ተቀጡ። የፌዴራል ከፍተኛ ፍርድ ቤት ቦሌ ምድብ አንደኛ ወንጀል ችሎት የዙና ትሬዲንግ ስራ አስኪያጅ የሆኑት የአቶ ዘሪሁን ጌታሰውን ጉዳይ ተመልክቷል። አቶ ዘሪሁን ከ109 ግለሰቦች ሲኖትራክ ተሽከርካሪ ያስመጣለሁ በማለት በአጠቃላይ ከ73 ሚሊዮን ብር በላይ በማጭበርበር ተጠርጥረው በቁጥጥር ስር መዋላቸው ይታወሳል። የፌዴራል ጠቅላይ አቃቢ ሕግ በዙና ትሬዲንግ ስራ አስኪያጅ በአቶ ዘሪሁን ጌታሰው ላይ 122 ክሶችን መመስረቱም ይታወሳል። በዚህም ከ109 ግለሰቦች ከ2 ሚሊዮን 600 ሺህ እስከ 314 ሺህ ብር መኪና አስመጣለሁ በማለት በአጠቃላይ ከ73 ሚሊዮን ብር በላይ ተቀብሎ መሰወሩ በክሱ ተመላክቶ ነበር። በክሱ መሰረትም አቃቢ ሕግ አለኝ ያለውን የሰነድ ማስረጃና የግል ተበዳዮችን በምስክርነት አቅርቦ አሰምቷል። ተከሳሽ የመከላከያ ምስክር ያቀረቡ ቢሆንም ፍርድ ቤቱ በዛሬው ዕለት በዋለው ችሎት 13 ክሶችን ውድቅ በማድረግ ተከሳሹን በ109 ክሶች ጥፋተኛ ብሏል። በዚህም መሰረት ፍርድ ቤቱ የዙና ትሬዲንግ ኃላፊነቱ የተወሰነ የግል ማህበር ስራ አስኪያጅ አቶ ዘሪሁን ጌታሰው በ14 ዓመት ጽኑ እስራትና በ300 ሺህ ብር የገንዘብ ቅጣት እንዲቀጡ ወስኗል። ዘገባው የፋና ብሮድካስቲንግ ኮርፖሬት ነው። ለኢቦላ ወረርሽኝ ቅድመ መከላከል ስራ ከ290 በላይ የሕክምና ባለሙያዎች መሰማራታቸው ተገለጸ። የኢቦላ ወረርሽኝን ቀድሞ ለመከላከል የሕክምና ባለሙያዎች በመላ ሀገሪቱ መሰማራታቸውን የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት አስታወቀ። ለቅድመ መከላከል ስራውም ከ290 በላይ የሕክምና ባለሙያዎች በመላ ሀገሪቱ መሰማራታቸውን ነው ኢንስቲትዩቱ የገለጸው። የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት ምክትል ዋና ዳይሬክተር በየነ ሞገስ ዛሬ በሰጡት መግለጫ ወረርሽኙ ወደ ኢትዮጵያ እንዳይገባ የቅድመ መከላከልና የቁጥጥር ስራዎች እየተከናወኑ ነው ብለዋል። በዚህም በቦሌ፣ ድሬዳዋ፣ በመቀሌና በባህር ዳር ዓለም አቀፍ አውሮፕላን ማረፊያዎች የተጓዦችን የሰውነት ሙቀት በመለካት የልየታ ስራ እየተከናወነ መሆኑን አስታውቀዋል። በየብስ ትራንስፖርት ወደ ሀገር ውስጥ በሚገቡ መንገደኞች ላይ ደግሞ በ21 የፍተሻ መቆጣጠሪያ ጣቢያዎችም ክትትል በመደረግ ላይ መሆኑን ገልጸዋል። በተለይም ከዲሞክራቲክ ሪፐብሊክ ኮንጎ የሚመጡ መንገደኞች ነጻ መሆናቸውን ለማረጋገጥ እስከ 21 ቀን ድረስ ክትትል እየተደረገ መሆኑን ገልጸዋል። እስካሁንም ከ17 ሺህ በላይ ለሚሆኑ ልየታ የተደረገባቸው መንገደኞች የ21 ቀን ክትትል ተደርጎላቸው ነጻ መሆናቸው ታውቋል። በአጠቃላይ በሁሉም የሀገሪቱ ክፍሎች የሚገኙ ኬላዎች የልየታ ማዕከል ተቋቁሞ እየተሰራ መሆኑንም የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት አስታውቋል። ዘገባው የፋና ብሮድካስቲንግ ኮርፖሬት ነው። ዩኒቨርሲቲዎች አገልግሎቶችን በመስጠት ረገድ ብዙ መስራት እንዳለባቸው ተጠቆመ። ዩኒቨርሲቲዎች በማህበረሰቡ የተለያዩ አገልግሎቶችን በመስጠት ረገድ አሁንም ብዙ መስራት እንዳለባቸው፣ በዘርፉ ያለው አመለካከትም ሊስተካከል እንደሚገባው ተጠቆመ። የሳይንስና ከፍተኛ ትምህርት ሚኒስቴር ከተለያዩ ዩኒቨርሲቲዎች ጋር በመሆን የከፍተኛ ትምህርት ተቋማት የሚሰጡትን የማህበረሰብ አቀፍ አገልግሎት ኮንፈረንስ እያካሄዱ መሆኑን የኢትዮጵያ ብሮድካስቲንግ ኮርፖሬት ዘግቧል። በዚህ ኮንፈረንስ ላይ የአሜሪካ ኮሎራዶ ስቴት ዩኒቨርሲቲን ጨምሮ በኢትዮጵያ የሚገኙ የተለያዩ ዩኒቨርሲቲዎች እየተሳተፉ ነው። ባለድርሻ አካላት እየሰሩ ያለውን ተግባር በኮንፈረንሱ ላይ ያቀረቡ ሲሆን በርካታ ነጥቦች ቀርበው ውይይት የተደረገባቸው እንደሆነም ተጠቅሷል። አቶ በያን ተሰማ የተባለ የድሬዳዋ ነዋሪ ትናንት በአረንጓዴ አሻራ ቀን በ5 ሰዓታት ውስጥ ብቻ 2000 ችግኞችን መትከሉ ተገለጸ። የኢትዮጵያ ብሮድካስቲንግ ኮርፖሬት እንደዘገበው የድሬዳዋ ከተማ ምክትል ከንቲባ አህመድ ቡህ፣ ምክትል አፈ ጉባኤ አብዱ ሰላም መሐመድና ሌሎች የስራ ኃላፊዎች በግለሰቡ የተተከሉትን ችግኞች በቦታው ተገኝተው በመጎብኘት ግለሰቡን አበረታተዋል። በ1998 ዓ.ም በድሬዳዋ በተከሰተውና የበርካታ ነዋሪዎችን ሕይወት በቀጠፈው የጎርፍ አደጋ ተጎጂ እንደነበር የሚናገረው አቶ በያን የደረሰበት ጉዳት በፈጠረበት ቁጭት የጎርፍ መውረጃ በነበረ ቦታ ላይ ከሚሊኒየሙ ጀምሮ 21 ሺህ ዛፎች መትከሉን ገልጿል። ትናንት አቶ በያን የተከሉትን ችግኞች ጉብኝት ተከትሎም ከዚህ በፊት ግለሰቡ 21 ሺህ ዛፎችን ተክሎ ያለማውን ቦታ የጎበኙት ኃላፊዎቹ ባዩት ነገር መደነቃቸውን ገልጸው ለወደፊቱ የሚመለከተው የመንግስት ተቋም አስፈላጊውን ድጋፍ እንዲያደርግለት ይደረጋል ብለዋል። ትናንት በተካሄደው የችግኝ ተከላ መርሃ ግብር ኢትዮጵያ የዓለምን ክብረ ወሰን የግሉ አድርጋለች። በአንድ ጀንበር በኢትዮጵያ 354 ሚሊዮን የሚጠጋ ችግኝ በመትከል አዲስ ክብረ ወሰን አስመዝግባለች። የኢፌዴሪ የኢኖቬሽንና ቴክኖሎጂ ሚኒስቴር እንዳረጋገጠው ትናንት በመላ ሀገሪቱ በተካሄደው የችግኝ ተከላ መርሃ ግብር 353 ሚሊዮን 633,660 ችግኞች ተተክለዋል። ይህም ላለፉት 2 ዓመታት በአንድ ቀን 66 ሚሊዮን ችግኞችን በመትከል በህንድ ተይዞ ከነበረው ክብረ ወሰን ከ5 እጥፍ ይልቃል። በዓለም አዲስ ታሪክ ስለተጻፈበት የኢትዮጵያ ችግኝ ተከላ።
ዓለም አቀፍ የመገናኛ ብዙኃንም እየዘገቡ ይገኛሉ። ቢቢሲ በፊት ገጹ ኢትዮጵያ የአየር ንብረት ለውጥ ለመከላከል የሚያስችል ስራዋ የዓለምን ችግኝ የመትከል ክብረ ወሰን ሰበረች ሲል ዘግቧል። ይህም እያሽቆለቆለ የመጣውን የደን ሽፋንና እየበረታ የመጣውን የአየር ንብረት ለውጥ ለመታደግ ያግዛል ብሏል በዘገባው። አፍሪካ ኒውስ ደግሞ ኢትዮጵያ በ12 ሰዓታት ውስጥ የተከለቻቸው ችግኞች የዓለምን ክብረ ወሰን የግሏ አደረገች ብሏል። መርሃ ግብሩ ፈታኙን የአየር ንብረት ለውጥ ለመቋቋም እንደሚያግዝም አካቷል። እንደ አውሮፓውያን አቆጣጠር በ2017 በዝናብ እጥረት ምክንያት 2 ሚሊዮን እንስሳት በኢትዮጵያ ሕይወታቸውን ማጣታቸውንና በድርቅ ምክንያት ሌላም ጥፋት እንደተከሰተባት ዋቢ ያደረገው ዘገባው የችግኝ ተከላው ትርጉም ከፍተኛ መሆኑን አመላክቷል። ከጠቅላይ ሚኒስቴሩ እስከ ፕሬዝዳንቷ እንዲሁም ሌሎች ከፍተኛ የመንግስት የስራ ኃላፊዎችና ልዩ ልዩ የህብረተሰብ ክፍሎች መሳተፋቸውንም በዘገባው ጠቅሷል። አሶሺየትድ ፕሬስ እና ጉድ ኒውስ ኔትወርክ ደግሞ ኢትዮጵያ ለ2 ዓመታት በህንድ የተያዘውን በአንድ ጀንበር ብዙ ችግኞች የመትከል ክብረ ወሰን አሻሻለች በማለት ነው የዘገቡት። ኢትዮጵያ ከፍተኛ ቁጥር ያላቸውን ችግኞች በአንድ ቀን በመትከል በዓለም ክብረ ወሰን መዝገብ የምትሰፍረው ግን በገለልተኛ አካላት ከተረጋገጠ በኋላ እንደሆነ ነው የዘገቡት። ዋሽንግተን ፖስት፣ ሲጂቲኤን፣ ሜትሮና ዘ ኢንዲፔንደንትም ስለ ትናንቱ የኢትዮጵያ ችግኝ ተከላ መርሃ ግብር ከዘገቡት ዓለም አቀፍ መገናኛ ብዙኃን ውስጥ ናቸው። ሁሉም ትኩረት ያደረጉት ደግሞ ኢትዮጵያ በ12 ሰዓታት የዓለምን ችግኝ የመትከል ክብረ ወሰን ሰበረች የሚለው መልእክት ላይ ነው። ኢትዮጵያ በያዝነው ክረምት 4 ቢሊዮን ችግኞችን ለመትከል አቅዳ ወደ ስራ ገብታለች። ከእነዚህ ውስጥም 2 ቢሊዮን ያህሉ በአማራ ክልል ውስጥ እንደሚተከሉ ከክልሉ ግብርና ቢሮ ያገኘነው መረጃ ያመላክታል። ፋርም አፍሪካ ባወጣው መረጃ መሰረት የኢትዮጵያ የደን ሽፋን በ19ኛው መቶ ክፍለ ዘመን ከነበረበት 30% አሁን በጣም እንደቀነሰ አመላክቷል። ሀገራዊ የደን ሽፋኑም 15% አካባቢ እንደሆነ ነው ያመላክተው። በሩሲያ የጓሮ አትክልትን የሚያወድም ነፍሳት መስፋፋት ስጋትን ፈጥሯል። ከስፔን ወደ ሩሲያ እንደገባ የተነገረለት እስከ 15 ሴንቲሜትር ርዝመት ያለው ትል መሰል ተባይ የጓሮ አትክልቶችን በከፍተኛ ደረጃ የሚያወድም ነው። ተባዩ በአውሮፓ አውዳሚ ከሚባሉ 100 ተባዮች አንዱ መሆኑን ታውቋል። ቢቢሲ ነው የዘገበው። ለዕለቱ ያዝንላችሁ አጫጭር ዜናዎች እነዚህን ይመስሉ ነበር። ዜናዎቹን ያቀረብኩላችሁ ደጀኔ በቀለ ነኝ። ሰላም።